አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ዩናይትዳዊ በሆኑ መረጃዎች ተመልሰናል። በዛሬ የመረጃ ጊዜያችን ከምንመለከታቸው አዳዲስ መረጃዎች መካከል ፖርቹጋላዊ አሰልጣኝ ሩበን አሞሪም እንግዲህ በቅርብ ጊዜ ወደ ክለባችን ቢመጣም እያሳየ ያለው ውጤት አመርቂ ባለመሆኑ የክለባችን ቦርድ ከአሁኑ ተተኪዎችን እየተመለከቱ መሆኑ ተገልጿል። በዚህም አይናቸውን የሳቡ አሰልጣኝ ማን እንደሆነ በዝርዝር እንመለከታለን። በጥር የዝውውር መስኮት ወደ ክለባችን የተቀላቀለው ፓትሪክ ዶርጉ የሩበን አሞሪም የመጀመሪያ ምርጫ እንዳልነበር ተገልጿል። በማንቸስተር ዩናይትድ መቀጠል የሌለባቸው 13 ተጫዋቾች ይፋ የሆኑ ሲሆን እነርሱም እነማን ናቸው የሚለውን የምንመለከት ይሆናል። የክለባችን አማካኝ የሆነው ማኑኤል ኡጋርቴ ምናልባትም ከአንድ የውድድር ዘመን በኋላ ከክለባችን ሊለቅ እንደሚችል ተዘግቧል። ይህም የሆነው በአውሮፓ የሚገኝ ግዙፍ ክለብ አይኑን ስለጣለበት ነው ተብሏል። ዝርዝር መረጃውን እንመለከታለን። የክለባችን የቀድሞ ተጫዋች የነበረው ክርስቲያኖ ሮናልዶ 99 ጊዜ ይገረፋል የሚሉ መረጃዎችን ከሰሞኑ ተመልክተን ሙሉ ዝርዝሩን ይዘንላችሁ መጥተናል። እነኝህንና ሌሎች ዩናይትዳዊ መረጃዎችን አዘጋጅተንላችኋል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። አድማጭ ተመልካቾቻችን ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ like በማድረግ ተደራሽነታችንን እንድታሰፉልን ከወዲሁ እየጠየቅን ዛሬ ወዳዘጋጀንላችሁ አዳዲስ ዩናይትዳዊ መረጃዎች እንለፍ። የማንቸስተር ዩናይትዱ አማካኝ ማኑኤል ኡጋርቴ ከአንድ የውድድር ዘመን በኋላ በአውሮፓ ግዙፍ ክለብ ፍላጎት ሳቢያ ክለቡን ሊለቅ እንደሚችል ተዘግቧል። አትሌቲኮ ማድሪድ የማንቸስተር ዩናይትዱን አማካኝ ማኑኤል ኡጋርቴን ለማስፈረም ፍላጎት እንዳላቸው ፊቻጄስ አስነብቧል። ባለፈው ክረምት ከፓሪስ ሴን ጀርመን በ42 ሚሊዮን ፓውንድ ክፍያ ኦልትራፎርድ የመጣው ኡጋርቴ በዚህ የውድድር ዓመት በዩናይትድ ከፍተኛ ተሳትፎ እያደረገ ሲሆን ካዝሜሮን ወደ ተጠባባቂ ወንበር እንዲወርድ አድርጎታል። የ23 ዓመቱ አማካኝ በውድድር ዘመኑ ባደረጋቸው 31 ጨዋታዎች አንድ ግብና አንድ assist ማድረግ ችሏል። ሆኖም በፕሪሚየር ሊጉ ክለብ በዚህ ክረምት ለውጦች እንደሚኖሩ ይጠበቃል። በዚህም የኡጋርቴ ወደፊት እጣ ፈንታ በአየር ላይ እንዳለ ይቆያል ተብሏል። አትሌቲኮ ማድሪድ ሁኔታውን በቅርበት እየተከታተለ ሲሆን ተጫዋቹን የሚያገኝበት እድል ካለ ሊወስዱት ይችላሉ ተብሏል። የኡራጓዩ ተጫዋች አጨዋወት በዲያጎ ሲሞኔ ስር ጥሩ ብቃት እንዲኖረው ሊያደርገው ይችላል። በኳስ ቁጥጥር ብቃቱና ኳሶችን ያለመታከት በማስጣል ይታወቃል። ዩናይትዶች በክረምቱ ገንዘብ ለማሰባሰብ እንዲሄድ ሊፈቅዱለት ይችላሉ። ሆኖም የካዝሜሮ ወደፊት እጣ ፈንታ እርግጠኛ ስላልሆነና የክርስቲያን ኤሪክሰን ኮንትራት በዚህ ክረምት ስለሚጠናቀቅ ምናልባትም ክለቡ ኡጋርቴን ለማቆየት ሊገደድ ይችላል። ኡራጓዊ በዚህ የውድድር ዘመን በአማካኝ 5.9 ታክሎችንና ብዙ ኳሶችን በመንጠቅ በአውሮፓ ውስጥ ካሉት አምስት ከፍተኛ ሊጎች ከማንኛውም አማካኞች ይበልጣል። በ90 ደቂቃ ውስጥ ከአራት በላይ ኳሶችን በመንጠቅ ብቸኛው ተጫዋች ነው። የኡጋርቴ ውል በ2029 ያበቃል። ሆኖም አትሌቲኮ ማድሪዶች የተጫዋቹን ፊርማ ለማግኘት ይሞክራሉ። ኤሲ ሚላንም ኡጋርቴ ላይ ትክክለኛ ፍላጎት እንደነበረው ይታወሳል። ማንቸስተር ዩናይትድ በኡናይ ኤምሪ ላይ ፍላጎት እንዳላቸው ተገለጸ። ሩበን አሞሪም በማንቸስተር ዩናይትድ ያለው ቆይታ እንደታሰበው አይደለም። አሁን ላይ የእንግሊዙ ክለብ በኡናይ ኤምሪ ላይ ፍላጎት እያሳየ ነው። ማንቸስተር ዩናይትዶች በአሰልጣኝ staff ላይ ሊያደርጉ የሚችሉ ለውጦችን መመልከታቸውን ቀጥለዋል። ከትናንት ጀምሮ በጠንካራ ሁኔታ ብቅ ካሉት ስሞች አንዱ የኡናይ ኤምሬ ስም ነው። የአስቶን ቪላው አሰልጣኝ በፕሪሚየር ሊጉ ከፍተኛ ደረጃ ላይ የመወዳደር ብቃቱን አሳይቷል። ቡድኑንም በትልቅ ደረጃ ላይ አስቀምጧል። የሩበን አሞሪም በኦልድ ትራፎርድ የቆይታ ጊዜው በጥሩ ሁኔታ አልተጀመረም። ይህም በእንግሊዙ ክለብ ቀጣይነቱ ላይ እርግጠኛ አለመሆንን አስከትሏል። አሁን ላይ ኡናይ ኤመሪ የማንቸስተር ዩናይትድ የወደፊት አሰልጣኝ እንደሚሆን ይጠበቃል። ፖርቹጋላዊ አሰልጣኝ በቅርብ ጊዜ ቢመጣም የሚጠበቀውን ውጤት አላስመዘገበም። እናም በእርሱ ላይ ያለው ጫና እየጨመረ መጥቷል። ዩናይትዶች ከዓላማቸው ጋር አብረው ለመቀጠል አፋጣኝ ውጤት ያስፈልጋቸዋል። እናም በአሞሪም ላይ ያለው ትዕግስት በቅርቡ ሊያልቅ ይችላል ተብሏል። በአሞሪም ምትክ በእንግሊዝና በመላው አውሮፓ ጥሩ ስራ የሰራውና ባለፉት ጥቂት ዓመታት በቪላ ፓርክ ባስመዘገበው ውጤት ኤምሪ የኦልድ ትራፎርድን ስራ ለማግኘት ጥሩ እድል አለው። ስፔናዊ አሰልጣኝ አስቶን ቪላን ወደ ከፍተኛ ተፎካካሪ ቡድን ቀይሮ ጠቃሚ ድሎችን በማስመዝገብና ጠንካራ የተጫዋቾች ማንነትን በመፍጠሩ በብዙ ክለቦች እንዲፈለግም አድርጎታል። በአውሮፓ ውድድሮች ያለው ልምድና የተለያዩ ትላልቅ ቡድኖችን የማስተዳደር ችሎታው እንደ ማንቸስተር ያለ ክለብን ለመምራት ተመራጭ አድርገዋል። በሴቪያና በቪላሪያል ያመጣቸው የአውሮፓ ሊግ ዋንጫ እንዲሁም በአርሰናልና ቪላ ያስመዘገበው ስኬት እጩነቱን የበለጠ ያጠናክረዋል።
የኦልድትራፎርድ የአሰልጣኝነት ወንበር የወደፊት እጣ ፈንታ በቡድኑ እንቅስቃሴ በሚቀጥሉት ሳምንታት ይወሰናል። አሞሪም ሁኔታውን መቀየር ካልቻለ አስተዳደሩ ከባድ እርምጃዎችን ሊወስድና ምትኩን ለማግኘት ፍለጋውን ሊያፋጥን ይችላል። በዚህ ሁኔታ ውስጥ በእንግሊዙ ክለብ አዲሱን ፕሮጀክት ለመምራት ኤምሪ በጣም ማራኪ ከሆኑት አማራጮች አንዱ ሆኖ ጎልቶ ይታያል ተብሏል። ዋይን ሩኒ ዳኒ ዌልቤክ በቅርቡ ለማንቸስተር ዩናይትድ ሲጫወት ማየት እንደሚፈልግ ተናግሯል። የ34 ዓመቱ የካሪንግተን አካዳሚ ፍሬ ከ2008 እስከ 2014 በኦልድትራፎርድ ከሩኒ ጋር ተጫውቷል። በሰር አሌክስ ፈርጉሰን ስር ወደ ዋናው ቡድን የመጣው ዌልቤክ የአንጋፋውን ስኮትላንዳዊ አሰልጣኝ መልቀቅ ተከትሎ ብዙም ሳይቆይ ተፈላጊነትን ያጣ ሲሆን በሉዊስ ቫንሃል ጊዜ ለአርሰናል ተሽጧል። የቀድሞ የዩናይትድ አጥቂ ከአርሰናልና ዋትፎርድ ጋር ካሳለፈው ቆይታ በኋላ ወደ ብራይተን አቅንቶ ጥሩ እንቅስቃሴን እያደረገ ይገኛል። ዌልቤክ ትናንት በኒውካስትል ላይ ጎል ካስቆጠረ በኋላ ሮኒ ዌልቤክን ወደ ማንቸስተር ተመልሶ ቢያየው እንደሚደሰት ተናግሯል። ዋይን ሩኒ ሲናገር ከዳኒ ዌልቤክ ጋር አብሮ መጫወት በጣም ጥሩ ነው። እውነት ለመናገር ዌልቤክ በድጋሚ ለማንቸስተር ዩናይትድ ሲጫወት ማየት እፈልጋለሁ። በእግር ኳስ ሕይወት ዘመኑ ብዙ ጎሎችን አስቆጥሯል። በወጣትነቱ ከባባድ ጉዳቶች አጋጥመውት ነበር፣ ነገር ግን አሸንፏቸዋል። አሁን ድንቅ የውድድር ዘመን እያሳለፈ ነው ብሏል። ዌልቤክ በዚህ season በ25 የፕሪሚየር ሊግ ጨዋታዎች 7 ግቦችን አስቆጥሯል። ይህም ራስመስ ሆይሉንድ እና ጆሹዋ ዚርክዚ ካስቆጠሩት የበለጠ ጎል አለው። የ39 ዓመቱ ሩኒ በቺዶ ኦቢ ማርቲን እንቅስቃሴ መደሰቱንም ገልጿል። ቺዶ ኦቢን በጣም ነው የወደድኩት። ኳሶችን ለመቀበል ራሱን በጣም ጥሩ ቦታዎች ላይ ማድረጉ በጣም አስደንቆኛል። ልጁ በዚሁ የሚቀጥል ከሆነ ትልቅ ተጫዋች መሆን የሚችል ይመስላል ብሎታል። የቀድሞ የክለባችን አጥቂ ዋይን ሩኒ አክሎም ማንቸስተር ዩናይትድ አሁን ላይ ስላለው አቋም ሀሳቡን ሰጥቷል። ሩኒ ሲናገር በእርግጥ የውድድር ዘመናቸው በጣም ያሳዝናል። የኤፍኤ ካፕ ውድድርን የሚያሸንፉ ይመስል ነበር። ቀድሞውንም ትላልቅ ቡድኖች ከውድድሩ ውጭ በመሆናቸው ለማንቸስተር ዩናይትድ ትልቅ እድል ነበረው። ነገር ግን በሚያሳዝን ሁኔታ ከውድድሩ ውጭ ሆነዋል። ሁለት መጥፎ ፍጹም ቅጣት ምቶች ነበሩ። ባለፉት 10 ወይ 15 ዓመታት አሰልጣኞች ያን ያህል ጊዜ እያገኙ አይደለም። እንደ አሰልጣኝ ለቡድንህ ራስ ወዳድ መሆን አለብህ። ካልሆነ ግን ስራህን በቶሎ ታጣለህ። አሁን ላይ ፕሪሚየር ሊግን ለማሸነፍ እያለሙ ነው ማለት ትንሽ የዋህነት ይመስለኛል፣ ምክንያቱም አሁን ካሉበት ቦታ በጣም ሩቅ ናቸው ብሏል። ሮኒ አክሎም ስለ ሩበን አሞሪም የተናገረ ሲሆን ጊዜ ያገኛል ብዬ አስባለሁ፣ ምክንያቱም እርሱ ከመጣበት ጊዜ ጀምሮ ከምናየው በላይ በማንቸስተር ዩናይትድ ብዙ ይጠበቅበታል። በ season አጋማሽ ውስጥ አሰልጣኝ ሆነህ ቡድን መረከብ በጣም ከባድ ነው። አሞሪም ምንም ቅድመ ውድድር ዝግጅት አላደረገም፣ ነገር ግን የወደፊቱን መመልከትና ወደፊት መሄድ አለበት። ፕሪሚየር ሊግን ለማሸነፍ ብዙ ይቀራቸዋል። በደረጃ ሰንጠረዡ ከፍ ለማለት ከአሞሪም ጋር ቀጣይ እርምጃ ያገኛሉ ብዬ አስባለሁ። ፕሪሚየር ሊግን ለማሸነፍ ስትሞክር ምርጥ ተጫዋቾችን ለማምጣት በተረጋጋ አቋም ላይ መሆን አለብህ። እኔ አሁን ላይ በሌላ ሀገር ክለብ ውስጥ ወይም በፕሪሚየር ሊጉ የምጫወት ተጫዋች ብሆንና ማንቸስተር ዩናይትድ ሊያስፈርመኝ ቢሞክር ጥያቄውን ለመቀበል እርግጠኛ አይደለሁም። ማንቸስተር ያለበት ቦታ ትንሽ ከባድ ይመስላል። ስለዚህ ነገሮች እንዲሆኑ በትዕግስት መጠበቅ አለብን ሲል ሀሳቡን ሰጥቷል። በአንጻሩ የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ለሮኒ ምላሽ የሰጡ ሲሆን በምላሹም እንዲህ ብለዋል። እኔ የዋህ አይደለሁም፣ ለዚህም ነው በ40 ዓመቴ ማንቸስተር ዩናይትድን የማሰለጥነው በማለት ለዋይን ሩኒ ነቆራ ያዘለ ምላሽ ሰጥተዋል። አሰልጣኙ አክሎም ዓላማችን ፕሪሚየር ሊጉ ነው፣ ምናልባት ከኔ ጋርም ላይሆን ይችላል። የክለቡም ሆነ ቦርዱ ዓላማ ወደ ቀድሞ የዋንጫ አሸናፊነት መመለስ ነው። ይህ ግን በአንድ ጀንበር አይሆንም በማለት ተናግሯል። ፓትሪክ ዶርጉ የሩበን አሞሪም የመጀመሪያ ምርጫ አልነበረም ተባለ። የኢንተር ሚላኑ ተጫዋች ፌዴሪኮ ዲማርኮ ለማንቸስተር ዩናይትድ በጥር የዝውውር መስኮት እንዲፈርም ቢፈለግም ተጫዋቹ በኢንተር በጣም ደስተኛ እንደነበር ተናግሯል። የኢንተርኒውስ ዘገባ እንደሚያሳየው ሩበን አሞሪም የመስመር ተከላካዩ አድናቂ ሲሆን በጥር የዝውውር መስኮትም እርሱን ለማስፈረም ሞክሯል ሲል ገልጿል። ማንቸስተር ዩናይትዶችና ሩበን አሞሪም ዲማርኮ ለ3-4-2-1 ስርዓት ፍጹም ተስማሚ አድርገው ይመለከቱት ነበር። የአሞሪም አድናቆትና የቡድኑ ፍላጎት ቢኖርም ዲማርኮ ኢንተርን የመልቀቅ ፍላጎት አልነበረውም። ገና ከጅምሩ በክለቡ ደስተኛ እንደሆነና ምንም አይነት የመልቀቅ ፍላጎት እንደሌለው በግልጽ ተናግሯል። ተጫዋቹ ለሪያል ማድሪድም ተመሳሳይ ምላሽ እንደሰጠም ታውቋል። ዲማርኮ ለወደፊቱ ከኔራዙሪ ጋር ለመቆየት በመፈለጉ የዩናይትዶችን ፍላጎት በአጭሩ መግታት ችሏል። ተጫዋቹ ለመልቀቅ ፈቃደኛ ባለመሆኑ ታዲያ ዩናይትዶች ትኩረታቸውን ወደ ሊቼው ፓትሪክ ዶርጉ አዙረዋል። የ20 ዓመቱ ዴንማርካዊ እንደ አማራጭ ተይዞ በመጨረሻም ዩናይትድን መቀላቀል ችሏል። ዶርጉ በኦልትራፎርድ ያለው ጅምር የተደበላለቀ ስሜት ያለው ይመስላል። ዶርጉ ጥሩ ጅምርን አሳይቷል። ነገር ግን ባለፈው ሳምንት መጨረሻ ላይ ቡድኑ ኢፕስዊች ታውንን 3-2 ባሸነፈበት ጨዋታ ከግብ ጠባቂው አንድሬ ኦናና ጋር ያደረገው አስደንጋጭ ስህተትና በሰራው ጥፋት ምክንያት የተሰጠው ቀይ ካርድ የተጫዋቹን አጀማመር አበላሽቶታል። ማንቸስተር ዩናይትድ በዲማርኮ ላይ ያለው ፍላጎት አዲስ አይደለም። ኤሪክ ቴን ሃግ ከመልቀቁ በፊትም ተከላካዩን ለማምጣት ሞክረዋል። ነገር ግን ጣሊያናዊ ከኢንተር ጋር በጥብቅ የተቆራኘ በመሆኑ ሳንሲሮን የሚለቅበት እድል እጅጉን አነስተኛ ነበር። የቀድሞ የማንቸስተር ዩናይትድ ተጫዋች ፖል ፓርከር በሚቀጥለው season በማንቸስተር ዩናይትድ የማይፈለጉ 13 ተጫዋቾችን ጠቅሷል። በዚህም ዲያጎ ዳሎ፣ ጆኒ ኢቫንስ፣ ቪክተር ሊንድሎፍ፣ ሃሪ ማጓየር፣ ቲለር ማሌሻ፣ ሉክ ሾው፣ ካዝሜሮ፣ ክርስቲያን ኤሪክሰን፣ አንቶኒ፣ አሌሃንድሮ ጋርናቾ፣ ማርከስ ራሽፎርድ እና ጆሹዋ ዚርክዚን በክለቡ ሊኖሩ የማይገቡ ተጫዋቾች በማለት ለቦንኮድስ ቤት ተናግሯል። ፓርከር ሲናገር አሁን ካለው ቡድን ውስጥ መልቀቅ ያሉባቸው 13 ተጫዋቾች አሉ። ከመጀመሪያው ቡድን ስብስብ ብዙዎቹ በጣም ግልጽ ነው፣ ለቡድኑ አይመጥኑም። እነኚህን ተጫዋቾችን ለማሰናበት ሁለት ወይም ሶስት የዝውውር መስኮቶች እንደማይወስድባቸው ተስፋ አደርጋለሁ። ነገር ግን ከፍተኛ ደሞዝ ስላላቸው እነርሱን መሸጥ ከባድ ሊሆን ይችላል። እርግጠኛ የማልሆንበት ሌላው ተጫዋች ሆይሉንድ ነው። እርሱ በቂ ነው ብዬ አላምንም። ነገር ግን ወጣት ነው፣ አንዳንድ እምቅ ችሎታዎች አሉ። ሊማርበት የሚችል ልምድ ያለው የመሃል አጥቂ ማምጣት አለባቸው እላለሁ። አዲስ አጥቂ ከመጣ ሆይሉንድ ምናልባት ጥሩ ሊሆን ይችላል። ነገር ግን ከሆይሉንድ በቂ ነገር አላየንም። ካዝሚሮና ኤሪክሰን አሁንም ጥሩ ተጫዋቾች ናቸው፣ ነገር ግን ብዙም የመጫወቻ ጊዜ አላገኙም። ስለዚህ ለእነርሱ ትክክል የሆነውን ማድረግ የበለጠ የተሻለ ነገር ነው። ብዙ ደቂቃ መጫወት ይገባቸዋል። ማጉዌር ለእኔ ግልጽ ነው፣ ለዚህ ቡድን አይመጥንም። ሆኖም ግን ሰዎች ለእርሱ ሰበብ እየፈለጉ ነው። እርሱ በቂ አይደለም። ከማጉዌር ጋር በጣም ረጅም ጊዜ ቆይተናል። አሁን ላይ ግን ይበቃዋል በማለት ፖል ፓርከር ተናግሯል። አንድሬ ኦናና በማንቸስተር ዩናይትድ የወደፊት እጣ ፈንታው ላይ ውሳኔ ወስኗል። ኦናና በማንቸስተር ዩናይትድ ቆይታው ለቡድኑ ትልቅ ችግር መፍጠሩን ቢቀጥልም ተጫዋቹ ለቀጣይ ዓመታት ለሚኖረው ጊዜ ውሳኔ እንዳሳለፈ ተገልጿል። የቀድሞ የኢንተር ሚላን ግብ ጠባቂ በቀድሞ አሰልጣኝ ኤሪክ ቴንሃግ ፍላጎት ከመጣ በኋላ በማንቸስተር እጅግ መጥፎ ጊዜያትን እያሳለፈ ይገኛል። ለካሜሩናዊ ግብ ጠባቂ ሁለተኛ የውድድር ዘመኑ ቀላል አልሆነለትም። ኦናና ባለፈው ሳምንት ከኢፕስዊች ጋር በነበረው ጨዋታ መጥፎ ብቃትን አሳይቶ ነበር። የቀድሞ የዩናይትድ ተጫዋች ሮቢ ሳቬጅ እና ሪዮ ፈርዲናንድም በኦናና ውሳኔ አሰጣጥ ላይ ትችትን ሰንዝረው ነበር። ምንም እንኳን ኦናና ከኦልትራፎርድ ለቆ በሌላ ክለብ ምርጥ አቋሙን በድጋሚ ሊያገኝ ይችላል የሚሉ አስተያየቶች ቢኖሩም፣ እንደ ማንቸስተር ኢቪኒንግ ኒውስ ዘገባ ከሆነ ኦናና በክለቡ መቆየት ቅድሚያ የሚሰጠው ጉዳይ ነው የሚል መረጃን አጋርቷል። ይህ የኦናና ፍላጎት ከአሰልጣኙ ሩበን አሞሪም እቅድ ጋር እንደሚቃረንም ይታመናል። የኦናና ተጠባባቂ የቱርክ international አልታይ ባይንዲር ነው። የክለቡ ሶስተኛ ግብ ጠባቂ ቶም ሂተን ሌላኛው ተጠባባቂ ነው። ነገር ግን ባይንዲር ከ2026 የዓለም ዋንጫ በፊት ተጨማሪ የመጫወቻ ጊዜ የማግኘት ፍላጎት ስለሚኖረው በክረምቱ ይለቃል ተብሎ ይጠበቃል። ቶም ሂተንም እንዲሁ የማንቸስተር ዩናይትድ ኮንትራቱ በሰኔ ወር ሲጠናቀቅ እንደሚለቅ ይጠበቃል። ኦናና ከዚህ ቀደም ከፕሪምየር ሊግ ርቆ መጫወትን እንደገና እንዲያጤነው የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ማሲሞ ታይቢ ተናግሮት ነበር። አንድሬ ኦናና በአውሮፓ ውስጥ ካሉ ምርጥ ግብ ጠባቂዎች አንዱ ነው። ነገር ግን በፕሪሚየር ሊግ ውስጥ የሚያሳየው ብቃት ዝቅተኛ ነው። ብዙ ትችቶች እየደረሱበት ነው። በሰኔ ይህ ቦታ ለውጥ ያስፈልገዋል ብሏል። ታይቢ አክሎም እኔ እንደማስበው ዩናይትድ ለኦናና ተስማሚ አይደለም። በማንቸስተር መቀጠሉ ምንም ፋይዳ የለውም። ለእኔ በእንግሊዝ ላይ ችሎታውን ማሳየት ስላልቻለ ራሱን የሚያገኝበትን ሌላ ሊግ መምረጥ አለበት ሲል ሀሳቡን ገልጿል። ሁለቱ የፕሪሚየር ሊግ ክለቦች የሚፈልጉት አማካኝ ለባርሴሎና የገንዘብ ጭማሪ ሊያመጣ ይችላል ተባለ። ስፖርቲንግ ሊዝበን ከ2025/26 የውድድር ዘመን በፊት ፍራንሲስኮ ትሪንካውን መሸጥ ከቻለ ባርሴሎና ተጨማሪ ገንዘብ ከተጫዋቹ ዝውውር ሊያገኝ ይችላል። ፖርቹጋላዊ ትሪንካኦ ስፖርቲንግ ሊዝበንን የሊግ ዋንጫ እንዲያሸንፍ ካደረገ በኋላ በቋሚነት ክለቡን የተቀላቀለ ሲሆን በሁለቱ የውድድር ዘመናት ድንቅ ብቃትን አሳይቷል። ኮንትራቱ እስከ 2026 ድረስ የሚቆየው ተጫዋቹ እስካሁን በክለቡ ኮንትራቱን በማራዘም ጉዳይ ላይ ምንም መሻሻል አልተደረገም። ስፖርቲንግ ሊዝበን በቅርብ ወራት ውስጥ ኮንትራቱን ለማራዘም ብዙ ሙከራዎችን አድርገዋል፣ ነገር ግን አልተሳካላቸውም። እናም በዚህ ክረምት የዝውውር ክፍያ ለማግኘት የመጨረሻ እድላቸውን ሊሞክሩ ይችላሉ። ትሪንካኦ በክረምት ሊዝበንን ከለቀቀ መዳረሻ ከተማው ማንቸስተር ይመስላል። አሁን ላይ ተጫዋቹ ወደ አንድ የማንቸስተር ከተማ ክለብ ሊያመራ እንደሚችል እየተነገረ ይገኛል። ትሪንካኦ ሁለት ምርጫዎች ሲኖሩት የቀድሞ አሰልጣኙ ሩበን አሞሪምን ተከትሎ ወደ ዩናይትድ መሄድ ወይም ሁጎ ቪያናን ተከትሎ ወደ ማንቸስተር ሲቲ መፈረም ይሆናል። በ2025 በኢቲሃድ ስታዲየም ድጋሚ መልሶ ግንባታ የሚጀመር ሲሆን የፔፕ ጋርዲዮላ ቡድን አካል ለመሆን ትሪንካኦ ትልቅ ቦታ አለው።
ትሪንካኦ ከባርሴሎና ወደ ሊዝበን ሲዘዋወር በሁለቱ ክለቦች መካከል የተደረገው የውሰት ጊዜ ከተጠናቀቀ በኋላ በ7 ሚሊዮን ዩሮ ስምምነት ስፖርቲንግን በቋሚነት መቀላቀል ችሎ ነበር። ባርሴሎና ታዲያ የሽያጭ አንቀጹ ላይ ስፖርቲንጎች ተጫዋቹን ለመሸጥ በፈለጉ ሰዓት ከተጫዋቹ ሽያጭ 50% የሚያስገኘውን አንቀጽ አካቷል። የማንቸስተር ዩናይትዱን አማካኝ ሜሰን ማውንትን በውሰት ለመውሰድ ታላላቅ የአውሮፓ ክለቦች ፍላጎት እንዳላቸው ተገለጸ። ኢንተር ሚላን ከማንቸስተር ዩናይትድ ሜሰን ማውንትን ለማስፈረም የውሰት ጥያቄ ለማቅረብ ነገሮችን እየመረመሩ እንደሆነ ተዘግቧል። የሴሪያው ቡድን ማውንትን በቋሚነት የማስፈረም አማራጭን በማካተት በውሰት ለማግኘት ይፈልጋል። በፊጃችስ ዘገባ መሰረት ኢንተር ሚላን በማንቸስተር ዩናይትድ ያለውን የማውንትን ጉዳይ በመጠየቅ ወደ ሳንሲሮ ሊወስዱት ይፈልጋሉ ሲል ዘግቧል። አማካኙ በሩበን አሞሪም ወደፊት ተስፋ እንደሌለውና በሚቀጥለው የውድድር ዘመን የጣሊያኑን ቡድን ቢቀላቀል የተሻለ እንደሚሆን ይታመናል። ዩናይትድ ለማውንት ዝውውር 60 ሚሊዮን ፓውንድ ለቸልሲ ከፍሎ ነበር። ነገር ግን አማካኙ ከዚያን ጊዜ ጀምሮ የጉዳት ችግሮች አጋጥመውታል። ለዩናይትድ ባለፉት ሁለት የውድድር ዘመናት የተጫወተው 32 ጨዋታዎችን ብቻ ሲሆን አንድ ጎል ብቻ ማስቆጠር ችሏል። ይሁን እንጂ ማውንት ኦልትራፎርድን ለመልቀቅ እያሰበ አይደለም። በክለቡ ለመቆየትም ፍላጎት አለው። ነገር ግን የወደፊት ሕይወቱ በአሞሪም ላይ የተመሰረተ ሲሆን እስከ የውድድር ዘመኑ መጨረሻ ድረስ ከተመለሰ ለቀጣዩ የውድድር ዘመን የማውንት ሁኔታ የሚወሰን ይሆናል። ተጫዋቹ አሁንም መመለሻው አይታወቅም። ስለዚህ የማውንት ጉዳይ አሁንም አሳሳቢ ነው። ዩናይትድ በእርግጥ ለማውንት ፈላጊ ከመጣ ጥያቄውን ውድቅ ያደርጋል ተብሎ ማሰብ አይቻልም። ምክንያቱም የዩናይትድ ሰዎች አማካኙ የሚከፈለው ክፍያ ትልቅ ስለሆነ እርሱን መልቀቅ ብዙ ነገር እንደሚያተርፍላቸው ያምናሉ። የቀድሞ የክለባችን ተጫዋች ክርስቲያኖ ሮናልዶ 99 ጊዜ ይገረፋል ተባለ። ክርስቲያኖ ሮናልዶ ከ2 ዓመታት በፊት ወደ ኢራን ሄዶ ባጠፋው ጥፋት ምክንያት ድጋሚ ወደ ኢራን ከሄደ 99 ጊዜ ግርፋት እንደሚፈረድበት እየተዘገበ ይገኛል። ክርስቲያኖ ሮናልዶ ከአልናስር ጋር ወደ ኢራን ያልሄደውን የሚደርስበትን ግርፋት ለመሸሽ ስለመሆኑ ተነግሯል። ነገሩም እንዲህ ነው። ክርስቲያኖ ሮናልዶ ከ2 ዓመት በፊት ወደ ኢራን በሄደበት ወቅት አንዲት አካል ጉዳተኛ የሆነች እንስት በእግሯ ሮናልዶን በመሳል ውብ ምስል በስጦታ ታቀርብለታለች። በዚህም የተደሰተው ሮናልዶ የፈረመበትን 7 ቁጥር ማሊያውን በስጦታ ካበረከተላት በኋላ አቅፎ ጉንጯን ይስማታል። ታዲያ በኢራን ሕግ ሚስቱ ያልሆነችን ሴት ጉንጯንም ቢሆን የሳመ ሰው እስራትና 99 ጊዜ ግርፋት ይፈጸምበታል። ይህ ሕግም እንዳይፈጸምበት የሰጋው ሮናልዶም ክለቡ አልናስር ወደ ኢራን ሲጓዝ መቅረትም መርጧል። የክለቡ አሰልጣኝ ሮናልዶ ወደ ኢራን ያልተጓዘው በአካል ብቃት ችግር ነው ቢሉም እውነታው ግን ይህ እንደሆነ እየተዘገበ ይገኛል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ like በማድረግ comment ላይ ያላችሁን ሀሳብ አስተያየት እንድታስቀምጡልን እየጠየቅን በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።